አልፈጥር በዓልን አስመልክቶ የቁም እንስሳት ግብይት በአቅርቦትና ዋጋ የተሻለ ቢሆንም ገበያው ግን ከቀድሞው የተቀዛቀዘ መሆኑን የበዓል ሸማችና ነጋዴዎች ገለጹ። የበዓል ገበያው ድባብ ከወትሮው መቀዛቀዙ በዋናነት የኮሮና ቫይረስ ወረርሽኝ ሳቢያ የህብረተሰቡ እንቅስቃሴ በመገደቡ መሆኑም ተነግሯል። ሪፖርተራችን አባዲ ወይናይ ተከታዩን መረጃ ያቀርብልናል።
የእስልምና እምነት ተከታዮች ለኢድ አልፈጥር በዓል የሚያስፈልጉ ምርቶችን እየሸመቱ ይገኛሉ። በአዲስ አበባ ሸጎሌ የቁም እንስሳት ግብይት ስፍራም ለበዓል የሚሆኑ ግብይቶች ይፈጸማሉ። ኮቪድ-19 በግብይቱ ላይ የራሱን አሉታዊ ተጽዕኖ ማሳረፉን ነው ያነጋገርናቸው ሸማቾችና ነጋዴዎች የሚናገሩት። ይሁን እንጂ በቂ አቅርቦት መኖርን ነው ነጋዴዎች የሚገልጹት።
ሰው ከቤት አይወጣም። በዚህ ጉዳይ መጣ ብዙም ገዥም የለም እንጂ እንስሳት አለ። ከሌላ ጊዜ ዘንድሮ ይሻላል። ከ2,000 እስከ 4,000 አለ። ፍየል ደግሞ ከ5,000 ብር እስከ 2,000 ብር እንደ ሁኔታው አለ። ከብት በጣም ጥሩ ነው። እኛ አለ በጣም ብዙ ከብት አለ፣ ግን ያው እንደ ሌላ ጊዜ ገዢ የለም።
በአግባቡ ገብተዋል፣ የገባ ገብተዋል። ይዘት የያዝነው ይዘናል ማለት ነው። ለበዓል የሚሆን ይዘናል። በጣም ውድ ነው ተብሎ የተጋነነ አይደለም። በገባው ላይ ያው ለመሸጥ ያው ዝግጁ ነን ማለት ነው። የገበያ ሁኔታ ይለያል። ያው ሰው እንደ ልቡ አይደለም። ያው መጠንቀቅም ስለተባለ ያው እንደ እንትኑ አይደለም። ትንሽ አሁን ይሻላል፣ የተሻለ ገበያ ነው ማለት ነው።
ሸማቾች እንደሚሉት የግብይት ሁኔታው ከወትሮው ቀዝቀዝ ብሏል። ከዋጋ ጋር በተያያዘ ግን መሻሻል እንዳሳየ ነው የሚናገሩት።
አቅርቦቱ ሙሉ ነው። ይሄው እንደምታዩት ብዙም ገዢ የለውም። እንደውም አቅርቦቱ ሙሉ ነው። እንደምታዩት እኔ እንደገባው ነው እኔ አንድ ገዝቼ ወጣሁት። ባለፈው በ15 ቀን የሆነኛ ከገዛሁት እንደውም 500 ብር ለውጥ አለው ብዬ ነው የምገምተው። 4,000 ብር የነበረውን ነው በ3,500 ብር ገዝቼ ወጣሁት። ካለፈው በጣም ለውጥ አለው። እንደውም ጥሩ ዋጋ ነው ገዛሁት።
በዘንድሮው ደግሞ ትንሽ ዋጋው ማዕከለኛ ነው፣ ምንም አይልም። ያንን ያህል ለክፋት አይሰጥም ማለት ነው። የዛሬ ገዛሁት ማዕከለኛ በግ ነው። 1800 ብር፣ 1900 ብር ነው።
የእስልምና እምነት ተከታይ በዓሉን በመረዳት መንፈስ ከተቸገሩ ወገኖች ጋር ማክበር እንዳለበትም ነው ሸማቾች የተናገሩት።
ያው አንድ ሶስተኛውን ይሰጣል፣ የተረፈውን ደግሞ ለቤቱ ያገባ ማለት ነው። ተከፋፍለን ነው መንበላ ከምስኪኖች። እቺ ረመዳንን ጾም እንደው አላህ እንዲቀበለን አንድ ላይ ሆነን በመተዛዘን ይሄ የመጣ የፊት ለፊታችን የመጣ በሽታ ደግሞ ከሀገር በዓለም ደረጃ እንዲነስ ዱዓ እየተደረገ ነው። አባቶቻችንን የሃይማኖት መሪዎች እስላምም ሆነ ክርስቲያንም ልዩነት በሌለው ነው ይሄ በሽታ መጣ እና በዚህ አይነት ነው የምናከብረው ማለት ነው።
በግብይት ቦታው ኮሮና ቫይረስን ለመከላከል የተለያዩ የጥንቃቄ መንገዶችን እየወሰዱ መሆኑን ነው ነጋዴዎችና ሸማቾች የገለጹት።
ብርሃን ባንክ በተለያዩ ዘርፎች ላይ የብድር ወለድ ምጣኔ ቅናሽ አደረገ። ባንኩ በቀጣይም እንደ አስፈላጊነቱ ለደንበኞቹ የሚያደርገውን ድጋፍ እንደሚያጠናክር ገልጿል። አባዲ ወይናይ።
ብርሃን ባንክ በኮቪድ-19 ምክንያት በደንበኞቹ የሚደርሰው ኪሳራ ለመቀነስ የብድር ወለድ ምጣኔ ላይ ቅናሽ ማድረጉን ገልጿል። ባንኩ ከ0.5 እስከ 4% የሚደርስ የብድር ወለድ ምጣኔ በተለያዩ ዘርፎች ላይ ማሻሻያ ማድረጉን አስታውቋል። በተለይም በኮሮና ቫይረስ ምክንያት በከፍተኛ ደረጃ ተጽዕኖ ደርሶባቸዋል ባላቸው አበባ፣ አትክልትና ፍራፍሬ እንዲሁም ሆቴልና ቱሪዝም ዘርፍ ላይ ከፍተኛ የወለድ ምጣኔ ቅናሽ ማድረጉን የባንኩ ምክትል ፕሬዚዳንት አቶ ሰለሞን አሰፋ ገልጸዋል።
በአበባ አትክልትና ፍራፍሬ ዘርፍ ላይ ለተሰማሩ ተበዳሪዎቻችን የ4% ዓመታዊ የወለድ ቅናሽ አድርገናል። ከዚህም በተጨማሪ በሆቴልና ቱሪዝም ዘርፍ ላይ ለተሰማሩ ተበዳሪዎቻችን ደግሞ የ3.5% ዓመታዊ የወለድ ምጣኔ ቅናሽ አድርገናል።
ከዚህ ባሻገርም ባንኩ ለእነዚህ የኢኮኖሚ ዘርፎች የ6 ወራት የብድርና የወለድ ክፍያ እፎይታ ማድረጉንና በተበዳሪው የብድር ክፍያ ላይ ማራዘሚያ ማድረጉን አቶ ሰለሞን ተናግረዋል።
ለአበባ አትክልትና ፍራፍሬ ዘርፍ እና ለሆቴልና ቱሪዝም ዘርፍ ላይ ለተሰማሩ ደንበኞቻችን እስከ 6 ወር ጊዜ የሚቆይ የብድር የመክፈያ ጊዜ እፎይታን ሰጥቷል ማለት ነው። ስለዚህ በሚቀጥሉ 6 ወራት ውስጥ እነዚህ ደንበኞች ብድራቸውና ወለዳቸውን እንዲከፍሉ አይጠበቅባቸውም። ከዚህም በተጨማሪ ባንካችን ለሁሉም ተበዳሪዎቻችን አስፈላጊ ሆኖ ከተገኘ እና ችግር ከገጠማቸው የብድር ጊዜ ለማራዘም እና ለማሸጋሸግ አስፈላጊውን ዝግጅት አድርጎ ነው ያለው።
ብርሃን ባንክ ኮሮና ቫይረስን ለመከላከል የ3 ሚሊዮን ብር ድጋፍ ማድረጉን የገለጸ ሲሆን በተለያዩ ዘርፎች ላይ ለደንበኞቹ ድጋፍ ማድረጉን አስታውቋል። አሁን ያደረገው የብድር ወለድ ምጣኔ ቅነሳም እስከ 100 ሚሊዮን ብር ሊያሳጣው እንደሚችል የባንኩ ምክትል ፕሬዚዳንት አቶ ሰለሞን አሰፋ አስታውቀዋል።
ባንካችን ይህንን ውሳኔ በማስተላለፉ ወደ ብር 100 ሚሊዮን የሚጠጋ ዓመታዊ የገቢ ወለድ የብድር ወለድ ገቢ እንዲያጣ አድርጎታል። የዚህ የኮቪድ-19 ተጽዕኖ ለምን ያህል ጊዜ እንደሚቆይም በግልጽ የሚታወቅ ባለመሆኑ ይህንን እርምጃ ለጊዜው ወስዷል። ወደፊትም ሁኔታዎችን እየገመገመና እያጠና ከዚህ በፊት እንደሚያደርገው ሁሉ ለደንበኞቻችንም ለአጠቃላይ ለሕብረተሰቡም የሚያደርገውን ድጋፍ አጠናክሮ የሚቀጥል መሆኑን በዚህ አጋጣሚ ለማረጋገጥ እፈልጋለሁ።
ባንኩ ቀደም ሲል የብድር ማራዘሚያ ኮሚሽንና ተጨማሪ ወለድ ያነሳ ሲሆን የኤልሲ ማራዘሚያ ኮሚሽንም ሙሉ በሙሉ ማንሳቱን ባንኩ አስታውቋል።
ለሰዓቱ ተዘጋጅተው የነበሩት የቢዝነስ ዜናዎች እነዚህ ናቸው። ሰለሞን ወደ አንተ ጨርሰናል።
ብርሃን አመሰግናለሁ። መልካም ምሽት።